መስራት ምን ያህል ፈታኝ ነው? ከዛ ደግሞ እየታየ ያለው ነገር ስለሱ ትንሽ እንግዲህ በቅርቡ በጣም ትልቅ መነጋገሪያ የሆነውን የህፃን ሄቨንን ጉዳይ ወደ ሚዲያ እናቷ ይዛ ስትመጣ ወደ አንተ ነው የመጣችው እና
እሺ፣ እንግዲህ ይሄ ጉዳይ ምናልባት በእርቅ ማዕድ ሳይሆን በእዮሃ ሚዲያ በሱ ነው የመጣውና የሰራ
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። እንኳን ደስ አላችሁ። ዮሃ ሚዲያ እንግዲህ ተሸልሟል ማለት ነው። የተሸለመበት ምንድን ነው ካላችሁ እንግዲህ የሄቨንን ታሪክ ይዞ በመምጣቱ በጣም ተሸልሟል ማለት ነው። ይገባዋል። ሁላችንም የወደድነው ምርጥ ጋዜጠኛ ነው። እንግዲህ ለ16 እና ለ17 አመታት እርቅ ማዕድን ያው የምታውቁ ከሆነ እርቅ ማዕድ ላይ የሚሰራውም እሱ ነው ማለት ነው። ከእንዳልክ ከትዕግስት ጋር ማለት ነው። እና ቃለ መጠየቅ እንግዲህ ተደርጎለታል። ሁሉን ነገር ተናግሯል ማለት ነው። ሁሉን ነገር በጣም እንደሚያም የሰው ታሪክ መሸከም፣ የሰው ታሪክ መስማት በጣም እናንተ በስልካችሁ ስለምሰሙ ቁጭ ብላችሁ ምንም ላይመስላችሁ ይችላል። እኔ ግን በአካል ቦታው ላይ ሁኜ እነሱን እያየው የስሜታቸውን ፊታቸው ላይ እያነበብኩኝ የምሰማው ነገር በጣም ከባድ ነው ብሏል። ብዙ ብዙ ነገሮችን ተናግሯል ማለት ነው። እንኳን ተሸለመ። እንዲሁም ደግሞ የህፃን ሄቨን አባት ምን አለ፣ ለምንስ ዝም አለ እየተባለው እንግዲህ ሰሞኑን አሁን በዮሃ ሚዲያ ላይ ይቀርብልናል ማለት ነው። በስልክ እንዳወሩ ተናግሯል። ዮሃ ሚዲያ ጋር በስልክ ተደዋውለዋል። እንዳልቀበረ ከሀገር ውጭ እንደሆነ ተናግሯል። እያለቀሰ የተናገረውን እንግዲህ በጽሁፍ ተሰፍሯል ማለት ነው። እንዲሁም በጽሁፍ የት ጋር ታገኙታላችሁ ካላችሁ ጉርሻ page ላይ እዛ ታገኙታላችሁ ማለት ነው። የሄቨን አባት እያለቀሰ በእንባ የተናገረውን ከሀ እስከ ፐ ተጽፏል ማለት ነው። በጣም የሚያሳዝን ልብ የሚሰብር ማለት ነው። ያው በስልክ ቆይታ አደረገ፣ እነሱ ደግሞ ወደ ጽሁፍ አድርገው አስፍረውታል ማለት ነው። እና በእዮሃ ሚዲያ ላይ እንግዲህ ሰሞኑን ይቀርብልናል የህፃኑ አባት ወላጅ ማለት ነው፣ ሀወት ግርማይ ማለት ነው። እሱ ይቀርብልናል እና ዮሃ ሚዲያ በጣም ይህ ልጅ ማለት ነው ያው በእርቅ ማዕድ ላይም ብዙ ቆይታ አለው። ዮሃ ሚዲያ ላይም እንደዛው ሁሉም ቦታ ላይ የሚሰራው ባለሙያዎች እንዲረዱ መረዳት ያለባቸው ህዝብ መስማት ያለበት መማር ያለበት ነገር እንዲኖር ጥሩ ትውልድ እንድናፈራ ነው። እንዲህ አይነት ነገሮችን እያቀረብን መብቴ እንዲኖረው የምናደርገው እንደ ማንኛውም ባለታሪክ ነው። ግን የሰማሁት የሄቨንን ታሪክ ይሁን እንጂ ግን ከምንም በላይ ደግሞ የእሷ ልብ የሚሰብር ነው። እንግዲህ ታሪኩ እንኳን አንድ ጋዜጠኛን ቀርቶ እኛንም ያሳዘነ ልባችን እየሰበረ ነው ማለት ነው። እንኳን እናቷን በአካል አግኝተን እኛ ባየናት ራሱ ልባችን ተሰብሯል። እንግዲህ አሁንም ደግሞ በየኔታ ላይ እንግዲህ በጣም እየተወረደበት ነው ያለው። እግረኛው ሚዲያ እንግዲህ በጣም ህዝቡ ተቆጥቷል ማለት ነው። የበለጠ ቁጣውን አነሳስቷል ከተደረገው ተግባር። እዚህ ጋር ውጭ ላይ በሚቀረጽበት ሰዓት የሚሾካሾኩት መንሾካሾክ፣ ውስጥ ላይ የሚንሾካሾኩት መንሾካሾክ፣ እያንዳንዱ መልካም ስራ እንደዚህ ያሸልማል ማለት ነው። ክፉ ስራም ደግሞ ያው እንደዛው ነው እንግዲህ ማለት ነው። እና ዮሃ ሚዲያ እንግዲህ ብዙ ተቃውሞ እየቀረበበት ነው። ዮሃ ሚዲያ ሳይሆን እግረኛው ሚዲያ። ዮሃ ሚዲያማ አንበሳ ነው። ይኸው ተሸለመ እኮ፣ እችንም ያችንም አምጥቶ በትክክለኛው ጥያቄ እየጠየቀ እንደ ጥሩ ባለሙያ እንደተማረ ሰው ሆኖ ህዝቡን ሳያስቀይም በስነስርዓት መጠየቅ ያለበትን ነገር እያጨበጨብን እኛም አመስግነኑ ነበረ። በ comment ም በምንም ብዙዎች ደስታቸውን የገለጹበት ነበረ። እንግዲህ ለሽልማትም በቅቷል። እንኳን ደስ አለህ፣ ይገባሃል። እኔ ይገባሃል ብያለሁ፣ ወንድማችን ይገባሃል ማለት ነው። እንኳን ሽልማት ሌላም ይገባሃል። ለሀቅ የሚቆም ሰውን ማበረታታት ግዴታችን ነው። እግረኛው ሚዲያ ብዙ ስህተቶች እየተጎለጎሉ እየወጡበት ነው። ለምሳሌ ያችን እማሆይ አመልማልን በአንድ አባት በቄስ የተደፈረች ሞሎክሴ ወልዳ እስከ ልጇ መታ ምንድን ነው ለህዝቡ ያለው ማለት ነው። ሁለቱንም ጠይቆ አቅርቦ ከዛ ዲኤን ምርመራ መርምረን ዲኤን ይዘን እንመጣለን ውጤቱን ብሎ ዋሽቶናል ብለው አሁን እንግዲህ እናቴ በወደቀ እንጨት ምሳር ይበዛበታል የሚባል ነገር አለና አሁን እግረኛው ሚዲያ ላይ ምንድን ነው እየተባለ ያለው? የድሮ የድሮ ስህተቶችን እያወጡ እማሆይ አመልማልን እያወጡ ገንዘብ ተቀብለህ ነው፣ ቄሱ ገንዘብ ስላላቸው ከቄሱ ብር በልተህ ነገሩን ድፍንፍን አደረክ፣ ዲኤን ይመረመራል፣ እሱን ውጤት ደግሞ አመጣላችኋለሁ ብለህ ዋሽተህናል። ምክንያቱም አንተ ገንዘብ ተቀብለሃል ማለት ነው። ከነዚህም ሰዎች እንደዛው ገንዘብ ተቀብለሃል እያሉ እንደውም ፎቶቸውን አንድ ላይ እያደረጉ የዚችን ሴትዮና እንግዲህ የእግረኛው ሚዲያን ፎቶ አይታችሁ ከሆነ አንድ ላይ እያደረጉ ቤተሰብ ናቸው፣ ዘመድ ናቸው፣ እንዲህ ናቸው እየተባለ፣ እንዲሁም ደግሞ ሰውየውን የጠየቅከው ጥያቄና እሷን የጠየካት አንድ አይደለም። እሷ ጋር ሴቶቹ ጋር ጫና አላደረክም። የጥያቄህን መጠየቅ ያለብህን ትዘላለህ። ወንዱን ግን ስትጠይቅ በትክክል እየጠየክ ነው። የወንዱ ጥያቄ ትክክልም ባይሆን ብዙ ስህተትም ባይሆንም አንተ የምትጠይቀው ጥያቄ ወንዱ ጋና የሴቶቹን አጠያየቅ አንድ አይደለም። ለምንድን ነው ተደርባስ ለምን ታሾኮሾካለች? እውነት ነው እያሾኮሾከች ነው። 5 ሌትር የሚባለውን 2 ሌትር፣ እቺ ደግሞ ስትጠየቅ ጊዜ ስለ እምነቱ ስለ ሞተች ነው ብላ እቺ ደግሞ ታሾኮሾካለች፣ እጇን አፍ ላይ እያደረገች ማለት ነው። የገዳይ ሚስትና እንዲህ አይነት ምስክር እንዲህ አይነት ጋዜጠኛ አይተንም ሰምተንም አናቅም በሚል ብዙዎች እንግዲህ የስድብ ናዳ እያወረዱበት ነው፣ እየተቃወሙ ነው። መልስ እንደሚሰጥ እግረኛው ሚዲያም እንጠብቃለን ማለት ነው። ያው ገንዘብ ወስደህ ነው ምናምን እየተባለ ነው። ብዙ ነገር ዋሽተህናል ከዚህ በፊትም፣ እኛ ዝም ብለን ነው እንጂ አንተ የምንከተልህ ታመጣለህ፣ ግን መጨረሻውን አታሳየንም። መጀመሪያውን ታመጣና መጨረሻው ላይ በገንዘብ ትደራደራለህ። ገንዘብ ነው እንጂ ለሀቅ አልቆምክም እያሉ ብዙዎች እየሰደቡት ነው። እንግዲህ እግዜር ያውቃል፣ እሱን ፈጣሪ ነው የሚያውቀው። ማለት እንደዚህ ማለት አልችልም እኔ ማለት ነው። ገንዘብ ነው የሚለውን ነገር አልችልም እኔ። እና ብቻ በጣም አሳዛኝና አሳፋሪ ስራ ተሰርቷል ማለት ነው። ብታስተካክልልን ደስ ይለናል። መልስ ብትሰጠን ወይ ከቪዲዮ ማኑም ሊሆንም ይችላል። ብዙ ብዙ ስህተቶች፣ ብዙ እጅ ከፍንጅ የሚያዙበት ጥያቄ የሚያስገባበት ነገሮች አሉ። ግን አንተ ቀጥታ አልጠየካቸውም እነዚህን ሰዎች። እዚህ ጋር እንደምታዩት አንገቷን የደፋችው እቺ ቢጫ ፎጣ የለበሰችው እና ሴት ብቻ ናት። ለምንድን ነው ጸጉሯ ጎፈሬ የሆነችው? እሷ የእሷም እንግዲህ እህት ተደፍራለች ተብሏል። ተደፍራ ሞተች የተባለችው የእሷ እህት ናት። ስለዚህ ምንም አንገቷ ስብር ብሏል፣ አስቅም፣ ምንም አትልም። ልቧ የተሰበረ ናት። አፏን በእጇ ይዛ ተገርማ ምታሳዝን እና እቺ ሴት ምን ማለት ምን እንደምትል ጠብቀህ ነው? አዎ እሱኑ ደፍሮ የገደለብኝ ትላለች እንዴ? እነሱ ጋር እየኖረች አትልም። ይሄ እኮ የውሸት ጥያቄ፣ የህፃን ጥያቄ ነው እየጠየክ ያለው። ስለዚህ ተሳስተሃል። መሆን ያለበት ነገር ሁሉ አልሆነም። እነዚህን ሰዎች እያንዳንዳቸውን መጥራት ያለብህ ከመጥራት ከፈለግ ከአዲስ አበባ ላይ ጠርተህ መጥተው ትላልቅ አባቶችን፣ የሃይማኖት አባቶችን፣ የተከበሩትን የገዳም ሰዎችን እያመጣህ አዲስ አበባ ድረስ እየጠራህ እየጠየክ ለምን እነዚህ እዚህ ደግሞ እዛ ድረስ መሄድ ምን አስፈለገ? ቦታው ከሆነ አይተናል። አራስ ልጅ እንኳን እዚህ ጋር ብትወድቅ ምንም የሞት አደጋ አይደለም፣ ምንም አይነት ነገር አይደርስባትም። እንኳን የ7 አመት ትልቅ ልጅ ይቅርና ማለት ነው። ይሄ ከእውነት የራቀ ነው። ይህን ነገር ደግሞ አጣራለን አላልንህም። መንግስት አይቷል፣ ፈርዷል። መንግስት እኮ ሊሆን ይችላል ድንገት ምናልባት ብሎ አይደለም የፈረደ። ህግ የፈረደው ገለሃል፣ አድርገሃል፣ ፈጽመሃል፣ ደፍረሃል፣ ገለሃል በሚል ነው። አሸዋ አፍ ላይ አድርገሃል። መንግስት ያለው ማስረጃ ይዞ ነው ይሄን ፍርድ የሰጠውና የውሸት ትርክትኛ ምን ያደርግልናል? ይሄ ድራማ ምን ያደርግልናል? እቺ ሴትዮ እዚህ ጋር ተዛብዘች እንዲሁና ሞተች ምናምን አንሰማሽም። ይሄ የውሸት ነው እና በዚህ ጋር ሁሉ እግረኛው ሚዲያ በጣም አጥፍተሃል። በጣም ብዙ ስህተት ሰርተሃል፣ የውሸት ስህተት። ስለዚህ እንደተባለው ገንዘብ ከሆነም እግዜር ያውጣ። ለማንኛውም እዩሃ ሚዲያ ላይ ያለውን እንግዲህ ወንድማችን አሰግድን ከልብ እናመሰግናለን። ጎበዝ በርታ፣ አሁንም ይገባሃል፣ ቀጥልበት። ለእውነት የሚቆሙ ሰዎች ሁሌም ይሸለማሉ። እንወዳችኋለን። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን ስጡ። እንግዲህ በአሁኑ ሰዓት ላይ ያው እረኛው ሚዲያ ላልኩም እኔ እግረኛው ሚዲያ ላይ ማለት ነው በጣም ብዙ ነገሮች እየወረዱበት ነው ያሉት። እንግዲህ ያው የስድብ ናዳም የተለያዩ ናዳዎች እየወረዱ ነው። ያው እግዜር ያጽና፣ ምንም ማድረግ አንችልም። እውነቱን ደግሞ ይዘህ ትመጣለህ። በቅርብ እንግዲህ የህፃን አባት ይቀርባል እዮሃ ሚዲያ ላይ ማለት ነው። ሰሞኑን ይቀርባል ተብሏል። እንጠብቃለን።